ነው ፍቄ ይሆናል።
እዚህ ጋር አንድ ጊዜ በጣም ታምሜ ነበር።
ቆይ ቆይ፣ ማን ነው እዚህ ከእምብርቱ በታች የሚያሳክከው ሰው አለ? ተነሳልኝ። ከእምብርቱ በታች የሚያሳክከው ሰው በጣም እየበላኝ ነው። ተነሳ። በጌታ በኢየሱስ ስም ከዚህ ደቂቃ ጀምሮ ተነሳ። ተፈጸመ።
በጣም ታምሜ
Okay። ጉበት ጉበት ጉበት፣ ጩኸት እየሰማው ነው። ጉበት ተነሳልኝ። ጉበት አሟል የተባልክ ተነሳልኝ። በጌታ በኢየሱስ ስም ታጥቧል፣ ታጥቧል። ሂዱና ዛሬውኑ ዛሬውኑ ብትፈልጉ ዛሬውኑ ሂዱና check አድርጉ። ጉበታችሁ ንጹህ ነው።
ቆይ አንድ ቀን check ላድርግ አልኩኝና ጉልበቴ ሳይክል ስነዳ ወደቅኩኝ። አሁን እዚህ ጋር በጣም አመመኝ። ከዛ አጥንቴ ይሰበር ይሰንጠቅ አላወቅኩኝም እያልኩኝ ለባለቤቴ ሳልነግራት ዝም አልኩ። ከዛ እንዴ መድኃኒት አለ አይደለም የቤት ውስጥ ምን አስጨነቀኝ ብዬ ዘይት ከዚህ የተጸለይበት ነበር አነሳውና 3 ቀን ቀባው ተፈጸመ እያልኩኝ ከዛ በኋላ ህመሙ ጠፋ።
ህመሙ ጠፋ። ከዛ ጋር ምን ትፈልጋለህ?
መዳን ነው የምፈልገው።
ከምን
ያመኛል በጣም ጌታ እንደተቀበልኩ ነው የታመምኩት።
paralyze ነው ወይስ ምንድን ነው?
አይደለም የአንጀት ቲቢ ነው አሉኝ። ከእንደገና ውስጤም ያመኛል።
ውጊያ ምናምን ትላለህ አትልም?
ይሄ አይደለም አይ።
ሁለተኛ እንዳትል አምጣው። እሱ ነው። ለ7 ቀን ውሃውን ጠጣ፣ ሆድህ ታጥቧል። ሂድ check አድርግ።
ስሜ ህብረተሰብ ይባላል።
ህብረት ጌታ ምንድን ነው የሆነው? ህብረትዬ
የሆነልኝ ለእህቴ ልጅ ነው እና በጣም ጁጁሌውን ያቃጥለዋል ሽንቱን ሲሸና ማለት ነው። እና ሐኪም ቤትም ስወስደው ወርቆ ነው ከእድሜው ጋር እድሜው ከፍ ሲል ይድናል ምናምን አሉኝ። ምንም ለውጥ የለውም ግን ልጁ። ከዛ ከዚህ ዘይት ወሰድኩኝና ቀባውለት።
ብልቱን ቀባሽለት፣
አዎ ጫፉን ማለት ነው ያቃጥለዋል ሲሸና። ከዛ በቃ አሁን ሰላም ነው።
በስነ ስርዓት ይሻላል።
አዎ አሁን ይሸናል።
ተፈጸመ።
ሁለተኛው ደግሞ ለእህቴ ነው። ተማሪነት ማትሪክ ልትፈተን ስትል እዚህ መጣሁኝ እኔ ሳምንቱ ልትፈተን ማለት ነው። ከዛን አልፍ ያለው በይ አልከኝ። አልፍ ያለው ብዬ ደወልኩላት። አሁን ከወለጋ እሷ ነች አንደኛ።
አጠገብህ ላለው ሰው
ስሜ ዘሪቱ ወንድሙ ይባላል።
ምንድን ነው የሆነው ዘርዬ?
የሆነልኝ መጀመሪያ ጊዜ እዚህ መጥቼ ነበረ። ጨውና ዘይት የተጸለየበት ይዤ ሄድኩኝና ቴሌቪዥን እያየው እያለ የሆነ ሴት
ቆይ ሙያ እንዴ ተረከዙን እጅግ በጣም የሚወጋው ሰው አለ። በተለይ ግራ ተረከዙን ጠርዙ ጋር እጅግ በጣም የሚወጋው ሰው አለ። ተነሳለ። ተረከዙን የሚወጋው ሰው አለ። በጌታ በኢየሱስ ስም ከዚህ ደቂቃ ጀምሮ ይህ ክፉ ከተረከዛቸው ተነሳ፣ ተፈጸመ። Wow፣ ደስ ይበላችሁ ባካችሁ። መልካም።
እና ሴትየዋ ስትመሰክር
ቆይ አንዴ፣ አሁንም እዛው ጫማ ጋር ነው። እግሩ ይታጠባል፣ ይታጠባል፣ እጅግ ይሸትበታል። ይታጠባል፣ ይታጠባል፣ እጅግ እና በጣም ሰልችቶታል። እግዚአብሔር ሆይ ምንድን ነው ሲል ያልበዋል፣ እዛው ይሸታል፣ ያልበዋል፣ ይሸታል። ተነሳ፣ ተነሳ። እንደዚህ ሰው አለ። እሱም ልጅ ብቻ አይደለም እና ተነሱ። አሮኖ እንዴት እንደሆነ አላውቅም። ከሰውነቴ ላይ ይከብደኛል። እኔ እንዴት ላስረዳህ አልችልም። ይሄ መንፈሳዊ ዓለም ነው። ሰው ካልተነሳ ቀሪ ሰው ካለ ነገሩ ተጭኖኝ ይቀመጣል። ልክ ሁሉም ሲነሳ ብድግ ይነሳል ከኔ ላይ። እንዴት እንደሆነ እኔም አላውቀውም። በጌታ በኢየሱስ ስም የአጥንት ችግር ቢሆን ወይም ደግሞ የስጋ ችግር ቢሆን ከዚህ በኋላ ተስተካከለ። እግሮቻቸው ከዚህ በኋላ ምንጭን የሚያወጡት ላብ የሚያልባቸው ጥቂት ሆነ፣ ብዙ አያልባቸው። Normal በሆነ መልክ ሆነ። ሽታው ተነስቷል። ተፈጸመ።
ከዛ ዘይትና ጨው ቀብቼ ብዙ ጊዜ የተበላሸ ሲዲ ሰራ ስትል ስትመሰክር ሰማሁ። እንዴ እኔስ ዳኒ ጋ ሄጄ ያመጣሁት ዘይትና ጨው ለምንድን ነው የማይሰራው ብዬ በጣም ተበላሽቶ ወደ 5 ዓመት የተቀመጠ ማሞቂያ ጁስ መፍጫ ነበረ ከማዳበሪያ ወጣሁኝና፣ አዎ መፍጫ ማለት ነው።
ማሞቂያና ጅስ መውጫ፣ ጁስ መፍጫ
አዎ አመጣሁኝና በጌታ
5 ዓመት ሙሉ አይሰራም።
ልሸጠው ቆራኔው ልሸጠው ማዳበሪያ ውስጥ ከትቼዋለሁ። ከዛን ቲቪውን እያየው በጌታ በኢየሱስ ክርስቶስ ስም እኔስ ዳኒ ነክቶልኝ ያመጣሁት አይደለ እንደ ብዬ ቀባሁኝና ልጅቷን መፍጫውን ቲማቲም ቁረጭና አምጪ እንግዲህ አሁን ታያለሽ አልኳትና ከትቼ ስለው
ተር ብሎ የዛች የሴትዮዋን ነግሬያቸዋለሁ። እሷ እኮ ታሪከኛ ናት። ጨውን ወሰደችና ምናምን የቆመ ማሽን 8 ዓመት የፀጉር ካስክ ምናምን በኋላ ሰራ ስትል ጎረቤት ያለ ሬዲዮን ምን ሁሉንም ትነካውና ስራ። የሚገርም እኮ
ከዛ እሱ ሰራ። ሁለተኛ ደግሞ ማሞቂያውን ቀባውኝና ውሃ ጨምሬ ሳረግ እሱ እሽ ማድረግ ጀመረ፣ ፈላ።
ፈል።
ባለቤቴ የለም ነበረ፣ ደወልኩለት። ጁስ መፍጫው እኮ ሰራ አለ። እባክሽን ውሸትሽን ነው አለ። እውነት ስማ አልኩኝና ስልኬን loud አድርጌ ከዛ አሰማሁት። ከዛ እሱም እዚሁ መጥቶ በቃ ይህንን የዳኒ ጨው የምትይውን ነገር ቀቢ ቤት ውስጥ በቃ የተበላሸ ነገር ካለ እና ዳንዬ ጅማ ላይ አሁን እኔ የሚያውቁኝ ተፈጸመ ነው። በጣም ሲሉ ጨውን ዘይቱን ሰጣቸዋለሁ፣ ተፈጸመ በቃ ሁሉም አዎ ሰላም ይሆናሉ፣ የትኛውም ማለት ነው።
እሰይ እውነት ነው፣
እንደገና ደግሞ በቀደም መስከረም 6 አንተ ጋር መጥቼ ነበር። የአንተ birthday ነበር እና በዚህ አጋጣሚ በጣም ደስ ብሎኛል አንተን በማየት የልደት ቀን በመገኘቴ ማለት ነው።
እውነት ነው። እሰይ የኔ ቆንጆ ምን አመጣሽልኝ ግን?
የአንተ
በየኔ እናት ተያቸው እነሱ።
አላወኩም birthday
እሺ አይ ነው የኔ ቆንጆ እንዴ አፋርሽ እንዴ
እና በጣም እያገለገልክ ነበርና ሶፍትን ከእጄ ወሰድኩኝ የጠረክበትም ማለት ነው። ባለቤቴ ጋራ እስቲ 2 ወር ምናምን አንነጋገርም፣ አብረንም ምንም እና አንተኛምም አብረን አንበላም።
ገባኝ ፈረንሳይኛ።
እና ሲሄድ ቀጥታ ወደ ቤት እየሄድኩ እያለ ሆቴል ቁጭ ብሎ ምግብ እየበላ ነው። ዛሬማ የዳኒን ሶፍት ይዤ እሰራለታለሁ አልኩኝ። እየበላ ያለበት ቦታ ሄድኩ ቀጥ ብዬ። ከዛ ቁጭ አልኩኝ፣ እጄን ታጥቤ በላው። እሱም በላ። ምን ይጨመርልሽ አለኝ። ቁርጥ አልኩት።
እሰይ
ከዛ ሄዶ አዞልኝ በላና ልክ ታጥቦ ሲመጣ የአንተን ሶፍት አውልቄ ጠረጴዛ ላይ አደረኩኝ። በዚህ እጅን ጥረግ ብዬው ማለት ነው። ከዛ ሶፍቱን አፉንም እጁንም ጠረገ
ከዛ በኋላ ፍቅር በፍቅር የኔ ቆንጆ
እና ዳኒ በጣም ወድሃለሁ። ሳይህ በጣም በቃ እስቲል እኔ አባት የለኝም እንደ አባት የሆነ ነገር ሲሆንም በቃ በጣም በቃ ወድሃለሁ። በዚህ
Thank you የኔ ቆንጆ። Okay ምንድን ነው የምትፈልጊው?
አሁን ይኸው እየነገርኳት የሱቅ ዕቃ ገዝቼ ባርክልኝ ብዬ ነው እየመጣሁት ጅማ ነው የሌለው።
አምጪ አምጪ። አንቺማ ባለሀብት ትሆኚ ዘንድ በጌታ በኢየሱስ ስም የእሷ ዕቃ ተፈለገ፣ ከተማውን ወረረው፣ ተፈጸመ። አሜን። ደግሞ ቆንጆ ነህ።
አመሰግናለሁ።
ምንድን ነው ኩማዬ በለኝ።
እኔ አንድ አመት ሙሉ ከቤት አልወጣም ነበረ። በቃ ክፍል ውስጥ እቀመጣለሁ። በቃ ከጓደኞቼ ጋር እንትናለን። ትምህርት ቤት ደርሼ በቃ ቤት ነው በቃ ምንም በቃ
አንድ ክፍል ውስጥ ቁጭ ነው የምትለው፣ ምንም አትንቀሳቀስም ምናምን።
ምክንያቱም ፈልጌ ሳይሆን ከሰው ጋር ስቀላቀል ምናምን በቃ እኔ እንትን አልሆንም። በቃ እዚህ ጋር ይሸታል ምናምን በቃ እንትን እላለሁ እና እሱን በማፈር እቤት ነው የምቀመጠው አንድ አመት ሙሉ። እና ሚኒስትሪ ራሱ በስነ ስርዓት አልተፈተንኩኝም። ከዛ በላይ ማምጣት እችል ነበር፣ ግን በሱ ጭንቀት ምክንያት በደንብ ስላልተማርኩኝ ትምህርት ቤትም አልገባም። ይኸው ዘንድሮም እንትን እያለ ነው እና እዚህ መጣሁኝና ከእናቴ ጋር ተጸለየ። ከዛ ከተጸለየልኝ በኋላ ትንሽ እንትን ማለት ጀመርኩ። ከዛ ድጋሚ እንትን አለ፣ ስላልመሰከርኩ ነው መሰለኝ እንትን አለ። አሁን
ድነህ ነበር፣ ድጋሜ ተመለስ።
ማለት ድኛለሁ፣ ግን አልፎ አልፎ እንደ ድሮም ባይሆን ይመጣብኛል። ስላልመሰከርኩ ነው ብዬ መጣሁ።
ትምህርትስ እንዴት ነው?
ትምህርት ያው ምንም አልልም፣ ግን ከዚህ በላይ በቃ አንደኛ አንደኛ መውጣት የምፈልገው እስከ መጨረሻ።
ና